ሰላም ውድ የፍቅር ጎጆ ቤተሰቦች እንደምናላችሁ። ዛሬ ተወዳጁንና ልብ አንጠልጣዩን የብቸኝነቴን መልሽልኝን ክፍል 9 ይዤላችሁ ቀርቤያለሁ። ወደ ትረካው ከመግባታችን በፊት ሁላችንም አስቀድመን ቪዲዮውን like በማድረግ እንጀምራለን። ምክንያቱም እንደምትወዱት በጣም እርግጠኛ ነኝ። ለቻናሉ አዲስ የሆናችሁና subscribe ያላደረጋችሁ ቤተሰቦቻችን ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። ሐሳብ አስተያየቱን እንዲሁም ጥያቄውን በ comment ላይ ያስፍሩልን። እናመሰግናለን። ብቸኝነቴን መልሽልኝ። ደራሲ ዳኒ ወሰልጅ፣ ተራኪ ሳሚ። በቃ በለቅሶ ብዛት እንባዬ ደረቀ። አይኔ ማየት አልችላለኝ። ዙሪያዬን አየው፣ ማንም ከአጠገቤ የለም። በረሃብ የተነሳ ሆዴና ጀርባዬ ተጣበቁ። በየምግብ ቤቱ እየሄድኩ ምግብ እየበሉ ያሉ ሰዎችን እባካችሁ ከምትበሉት አንድ ያጉርሱኝ አልኩ። እንኳን ሊያጎርሱኝ ጠግበው የሚመልሱትን ምግብ እንኳን ለኔ ሳይሆን ለውሻ ነበር የሚሰጡት። ግራ ገባኝ። ለሰው ልጅ ያለኝ ጥላቻ በረከተ። እሬት እሬት አለኝ። በመጨረሻ ከቆሻሻ ውስጥ ነጭ ነጭ ያወጣ እንጀራም ዳቦም አግኝቼ በላሁ እና ቤተክርስቲያን በር ላይ ሄጄ ተኛሁ። በነጋታው በጣም ነበር የታመምኩት። አንድ ጎልማሳ ሴት አገኙኝ፣ ወስደው አሳከሙኝ። በዛው ቤታቸው ወሰዱኝ። መሃን ነበሩ። ባልም ልጅም የላቸውም። ቤታቸው ጠላ ይሸጣሉ። ለካ የወሰዱኝ ለኔ አስበው ሳይሆን ጠላ እንዳሻሸጣቸው ነበረ። ምግብ በስርዓቱ አልበላ፣ አሻሮ፣ አንኩሮ፣ የጠላ ቂጣ፣ ምን አለፋ ጠላው በእኔ ጉልበት ሆነ የሚጠመቀው። ጠጪዎቹ ለሚሉኝ ነገር ለሚጠይቁኝ ሁሉ እሺ ማለት አለብኝ። አለበለዛ ሴትየዋ ቆዳዬ እስኪተላ ትገርፈኛለች። በቃ እሺ ብዬ ከመቀመጥ ውጪ ቆንጆ ልጅ ነች ይሏታል። በእኔ የተነሳ አያሌ ወንዶች ይጎርፋሉ። ሳስበው ይገርመኛል። አንዳንዴ ስሜታቸው እጃቸው ላይ ይመስለኛል። በሆነ አንድ ሰው ነው 1000 ወንድ ይመኘኛል። የሚያናድዱት ባለትዳሮቹ ነበሩ። ከሚስቱ የተለየ ነገር እያደረገ ይመጣል። ከዛ የስራው ድካም፣ የምግብ መጥፋቱ፣ በየቀኑ ከኔ ጋር የሚወጡት ወንዶች እሬት እሬት ማለቱ፣ በቃ ሴትየዋን በገላት ደስተኛ ነኝ። ግን አልችልም። ከዚህ ቤት በሆነ ምክንያት መውጣት እንዳለብኝ ተሰማኝ። የሚገርምህ ከጎረቤት ጋር እንኳን አትስማማም፣ ሰላምታ የላትም። ከሚጠጡት መሃል በቅርቡ የመጣ አንድ በጣም ቆንጅዬ ልጅ ነበረ። እሱን ከልብ ያፈቀርኩት፣ እሱም አፈቅርሻለሁ ላግባሽ አለኝ። አይኔን አላሸውም፣ አላንገራገርኩም። ቤቱ ወሰደኝ። ለ15 ቀን ነበረ ግን ጥሩነቱን ያሳየኝ። ከዛ እየሰከረ እየመጣ በፊልም ላይ ያየውን በእኔ ላይ መፈጸም ያምረዋል። እንቢ ስል መደብደብ ሲለው ማንም ያጣ የነጣ ጭቅቅታም ጠላ ጠጪ ሲጫወትብሽ እኔ እኮ ነኝ አንስቼ ሰው ያረኩሽ ይለኛል። ሲለው ከቡና ቤት ሌላ ሴት ይዞ እየመጣ መሬት ላይ አስተኝቶ እያስረገጠኝ ከሴቷ ጋር ያደርጋል። ሲለው ጓደኞቹን ልኮ እንዲጫወቱብኝ ያደርገኛል። መራራ ህይወት። ይህ ህዝብ ቁጭ ብሎ ለመፍረድ ማንም አይቀድመውም። ከዛ ጊዜ በኋላ ነው ታሪክ የተቀየረው። ለዚህ ሰው የሚባል ፍጡር ያለ ርህራሄ ጨካኝ መሆን አለብኝ ብዬ ወሰንኩ። ያቺ ጠላ ሻጭ በጠና መታመሟን ሰማሁ። ማታ ለጠይቃት መስዬ ሄጄ አፍኜ ገደልኳት። ይህን ደግሞ ማታ ሰክሮ ሲወላገድ መንገድ ላይ ጠብቄ ብልቱን ቆረጥኩለት፣ ማንነቴን ሳያቅ። አሁን እያማረው ይቀራታል። ማዘን ርህራሄ ተውኩ አለች ሰላም። ፊቷ ላይ የበቀል ስሜት የሚንቀለቀል እሳት ይታይባታል። የዓለምን ሰው የተባለ ፍጡር ሁሉ ብጨርስ የምረካ አይመስለኝም። ሰው በጣም እጠላለሁ አለች በጥላቻ እየተርገፈገፈች። ይህን ሁሉ ለምን ለኔ ነገርሽኝ? አላት። እሱም ሰው ነውና ለእሱም እንደማትመለስ እየተረዳ በፍርሃት እየተርበደበደ ለመተንፈስ እድል ውስጤ ለብቻዬ ይዤው ተቀምጬ ጨነቀኝ፣ ቆጠቆጠኝ። ላራግፍበት የምችለው ሰው ደግሞ አንተ ብቻ ስለሆንክ ነው አለችው። ማመንሽ ገርሞኝ ነው፣ ለፖሊስ ሄጄ ብከስሽስ? አላት መልሶ። መብት ነው ማስረጃ ካለ። አየህ፣ ለእኔም ለዚህ ሁሉ ለተፈጸመብኝ ግፍ ማስረጃ ተብዬ ነው። አንተም መጠየቅ ስለማይቀር ከዛ ስትወጣ ያቺ ቀን የመጨረሻ ትሆናለች፣ እገልሃለሁ አለችው። ደንግጦ ከተቀመጠበት ተነሳ። አየችውና ቁጭ በል አለችው ኮስተር ብላ። ደንግጦ ተቀመጠ። የአንዱ ታሪክ ይቀርሃል፣ የሞኙ የባሌ ሚካኤሌ አለችው። እየፈራ በእሽታ ጭንቅላቱን ነቀነቀ።
በሆስፒታል መኝታ ክፍል ውስጥ ጽጌሬዳ በሰው ሰራሽ መሳሪያ እየተደገፈች ሕይወቷን ለማስቀጠል ሙከራ እየተደረገላት ነው። ከበሽተኞች አልጋ ላይ በጀርባዋ ተኝታለች። አየሩ ጸጥ ብሎ በአፍንጫዋ የተከተተው አመዳማ ቢጫ ጎማ ኦክሲጅን እየሰጣት የእሱ ድምፅ ነው የሚሰማው። ከአልጋዋ አጠገብ ማክዳ ተቀምጣ አይን አይኗን ትመለከታታለች። ሐሳቧ ግን ኬብሮን ጋር ነበረ። በጣም ናፈቀችው። ለደቂቃ ከጎኗ ባታጣው በወደደች። ፈጣሪዋን በሆነ ተአምር እንዲያመጣላት ለመነችው። ብዙም ሳይቆይ በሩ በእርጋታ ተንኳኳና ተከፈተ። ዘወር ብላ ስታይ ኬብሮን ነበረ። ደነገጠች፣ አላመነችም። በህልሟ መሰላት። ቃልን አይታ እንደገና ስታየው ቆሟል። ብድግ ብላ ሄደችና እየገፋችው ጸጥታ በሩን ዘጋችውና አንተ ምን አባ ልትሰራ መጣ? ለምንድን ነው የምትከታተለኝ? ነገርኩ እኮ በጣም ነው የምታስጠላኝ አለችው። ሰምቼሻለሁ፣ አንቺ መኖርሽን ባቅኔም አልመጣም። ራስሽን አይተሽዋል እንዴት እንደምታስጠይ አላት። ማክዳ እየተናደደች መስታወት ፍለጋ አይኗ ተንከራተተ። አንተ ቆይ ራስህን እንዴት ነው የምታየው? ራስህን ቁልል ታደርጋለህ እንዴ የሆንክ አለችው ማክዳ ከኬብሮን ጋር ፊት ለፊት ቆሞ እየተያዩ። ቆይ አንቺ ምን አስፈራሽ? ለምን እንደከለከልኩሽ ሁሉ ዳር ዳር ትያለሽ? አላት ኬብሮን ፈገግ ብሎ እያያት። ምንድን ነው የሚያስፈራኝ ዳር ዳር የሚያስብለኝ? አለችው። በሆድሽ ይዘሽ ርር ድብን የምትይበት ነገር ነዋ። ኬብዬ አፈቅርሃለሁ፣ ለአንተ ስል ሕይወቴን እሰጣለሁ በይኝ አላት። ማክዳ በደንብና በኃይል ነበር የሳቀችው። አረ በእናትህ፣ አረ እሞታለሁ ተወኝ። እኔ አንተን አፍቅሬ የሆንክ ጅግራ ነገር ምን ነው ደስ የሚለው የሚፈቀረው? እኔ አንተን ከማፍቀር ራሴን ባጠፋ ይሻለኛል። አሁን ውጣልኝ፣ ላስታምምበት፣ ካንተ ጋር መጨቃጨቅ አልችልም አለች። ለምን አንቺ አትሄጂም? እኔ ሚካኤሌ ልኮኝ ነው የመጣሁት አላት ኬቢ መልሶ። እኔ ተልኬ ሳይሆን ቀጥሮኝ ነው። ስለዚህ ኃላፊነቱ ለኔ ይከብዳል። እሺ የኔ አይጥ አለችው እየተቅለሰለሰች። ማኪ የኔ አይጥ፣ አንቺ እንደውም ቅጥረኛ ስለሆንሽ ተባረሻል። እኔ ቤተሰብ ነኝ፣ ተልኬ ነው የመጣሁት እና እባክሽ ትሄጂልን፣ በትህትና እየጠየቅኩሽ ነው አላት። ማክዳም ተናዳ ተያያዘችው። እሱም አንቺ ውጪ እሷም አንተ ውጣ እየተባባሉ ተያይዘው መጯጯ ጀመሩ። ተያያዙ። ለመደባደብ ጩኸቱን የሰማች ነርስ በመምጣት በጣም ከባድ በሽተኞች ያሉበት ስለሆነ ዝም ብለው በሽተኛቸውን እንዲያስታምሙ አስረዳቻቸው። እነርሱም ተቀብለው ሁለቱም ቁጭ ብለው የጎሪጥ እየተያዩ አለፍ አለፍ ሲልም እየተደባደቡ ሌሊቱ በሰላም ነጋ። በነጋታው ወደ አራት የሚጠጉ የታጠቁ ፖሊሶች ወደ ሆስፒታሉ ገቡና የቃል ኪዳንን መኝታ ክፍል ከፍተው ገቡ። ማክዳና ኬብሮን ተቃቅፈው ተኝተው አገኟቸው። ቀሰቀሷቸውና ሁለቱም ደንግጠው ነቁ። ከመኝታ ክፍሉ ውጪ ወጡ። በሩን ዘግተው ጠየቋቸው። ፖሊሶቹም ቶማስን በግድያ ወንጀል ተጠርጥሮ እንደሚፈልጉት ተናገሩ። ሁለቱም ግራ ተጋብተው ፖሊሶቹን ከተመለከቱ በኋላ በምን ወንጀል ነው የተጠረጠረው? አለ ኬብሮን። በአቶ አድማሱ ጌታቸው ባለቤቱ የመጀመሪያ ተጠርጣሪ እሱ እንደሆነ መስክረዋል አለ አንደኛው ፖሊስ። መቼ ነው? ስንት ሰዓት ላይ ነው ግድያው የተፈጸመው? አለ ኬቢ ግራ በመጋባት ፖሊሶቹን እየተመለከተ። ከ3 ቀን በፊት ምሽት ላይ አለው ፖሊሱ። ጌታዬ፣ ይሄ ቀልድ ነው። በእርግጠኝነት የምነግራችሁ ጉዳይ በፍጹም በእርግጠኝነት እሱ አይደለም አለ ኬብሮን። እንዴት እንዲህ ትላለህ? አለው አንዱ ፖሊስ መልሶ። ይኸውልህ ከ3 ቀን በፊት ባለቤቱ እኔም በመጠጥ አደንዘዛ የሆነ ነገር ልታረግ ስትል ሚስቱ አረመኔና ጨካኝ ስለሆነች ደውዬ ጠራሁት። ከፈለጋችሁ ስልኩ እጁ ላይ ካገኛችሁ እዩት። እኔም ስልኬ ላይ መደወሌን የሚያሳይ ነገር አለ። መጥቶ እቤት የሚስቱን ብልግና ነግሬው ሁለቱም እንደቆሙ እኔን ሂድ ብሎኝ ነው። ሲጨቃጨቁ ራሳቸው ችግራቸውን እንዲፈቱ ብዬ ትቻቸው ወጣሁ። ይህ የሆነው ደግሞ ያኔ ምሽት ላይ ነው ብሎ ተናገረ። ሁሉም ፖሊሶች ደንግጠው ተያዩና እርግጠኛ መሆኑን ጠየቁት። እርሱም በጣም እርግጠኛ እንደሆነ ነገራቸው።
ና በቃ እንደዛ ከሆነ ወደ ጣቢያ እንሂድና ቃልን ስጥ አሉት። ኬብሮን ሊሄድ ሲል ማክዳ ደንግጣ ካየቻቸው በኋላ ከኬብሮን ፊት ሄዳ ቆመችና እንዴ የት ነው የምትወስዱት? በፍጹም አታስሩትም። እኔ ምን ልሆን ነው? ያለሱ ምን አደርጋለሁ? አትውሰዱብኝ አለች ከልቧ ፈርታ። ኬብሮንም ከልቧ እንደምታፈቅረው ገባው። የልብ ምቱ ጨመረ። ፊቷን ወደ እርሱ አዙሮ ከንፈሯን ቢጎርሰው በወደደ። እሷና ፖሊሶቹ አትወስዱትም እንወስዷለን እየተባባሉ እሱ ግን በእሷ ለእሱ ጠበቃነት በሐሳብ ነግዷል። በመጨረሻም ፖሊስ ጣቢያ መጥቶ ምስክርነት እንዲሰጥ ነግረው ፖሊሶቹ እንደሄዱ ኬብሮን ከመቅስፈት ፊቷን ወደ እሱ አዙሮ ያሰበውን ከንፈሯን የመሳብ ሂደት አከናወነ። እሷም አድምቃ ከንፈሩን ጎርሳ መለሰችለት። ከጥቂት ደቂቃ በኋላ ሲለቃት የከንፈሩን ጣዕምና ወዝ ንፋስ እንዳይወስደው በምላሷ አጣጥማ ወደ ውስጥ ካስገባች በኋላ ምን አስበህ ነው የምትስመኝ? አለችው በቁጣ። እንዳንቺ አይነት አምላካዊና ሰይጣናዊ ባህሪ በሰከንድ የሚያሳይ ሰው አላየሁም አላትና ለሚካኤሌ ስለ ፖሊሶቹና ስለ ሁኔታው ለመናገር ስልኩን ሲያወጣ እንኳን እሺ አለችው ማኪ። ሚካኤሌ ሙሉ ሱፍ ለብሶ ከፎቅ ቢሮ ውስጥ በመስኮት ወደ ውጭ እየተመለከተ ኬብሮን ስለ ሁኔታው የሚነግረውን በግርምት ሲሰማ ታረቀኝና ሰላም ከመኪና ወርደው ወደ ፎቁ ሲገቡ ወደ እርሱ እየመጡ እንደሆነ በእርግጠኝነት ተረድቶ ነበረ። ታረቀኝና ሰላም ወደ ፎቁ ገብተው ደረጃውን እየወጡ እኔ የምልሽ ከነገርሽኝ ታሪክ የሚካኤል ጥፋት ግን አልታየኝም አላት። እሷም ዘወር ብላ አየችውና የእሱ ጥፋት የተቀጣበት ምክንያት ሰው መሆኑ ብቻ ነው። ለምን ሰው መሆኑ ብቻ ታየሽ? መልካም ባህሪው ለምን አልታየሽም? አላት። ደረጃውን ጨርሰው ኮሪደሩን ይዘው እየተራመዱ በእርግጥ ልክ ነህ፣ ሁሌም የሚገርመኝ እርሱን አለማፍቀሬ ነው። የማስበው ሰው ስለሆነ ነገም እሱም ክፋት እንደሚጀምር ይሰማኝ ነበር አለች። ቢሮ በር ላይ ሲደርሱ በሩን አንኳኩ። ከውስጥ ተሽከርካሪ ወንበር ላይ ጀርባውን ሰጥቶ ስልክ የሚያወራ መስሎ በጣቱ ምልክት ሰጠ። ስልኩን እስኪጨርስ እነርሱም ገብተው በሩን ዘጉትና ቆሙ። ስልኩን ጨርሶ ሲዞር ሚካኤል ነበረ። የሰላም ፊት በድንጋጤ ቀላ፣ አንደበቷ ታሰረ፣ አፏ ተከፈተ። ወይዘሮ ወይስ ወይዘሪት ልበልሽ? ብቻ ሰላም፣ እንኳን ወደ አዲሱ ድርጅቴ በሰላም መጣሽ አላት። ከወንበሩ ተነስቶ ለመጨበጥ እጁን ዘርግቶ በትህትናና በፈገግታ። እሷ በቆመችበት ደርቃለች። አይኑ ማየቱም አስደንግጧታል። ወንበር አለ ተቀመጡ አላቸው ሚካኤሌ ፍጹም ሰላማዊና በተረጋጋ ስሜት ሆኖ። ሰላም በምን አንደበቷ ታውራ በየትኛው ሰውነቷ ትንቀሳቀስ ደርቃለች። አይኖቿ ለመርገብገብ እንኳን ጊዜ ያጡ ይመስላሉ። ኃይል እንደበዛበት አንፖል ተበልቅጠው በደማቁ ከሚካኤሌ ላይ ተተክለዋል። በድጋሚ እንዲቀመጡ ነገራቸው። ታረቀኝ ዘወር ብሎ ተመለከታት። መደንገጧ በግልጽ ያስታውቅ ስለነበረ እርሱም በመረዳት እጇን ያዘውና እንሂድ እንደማለት ሲጎትታት እርሷም ከእንቅልፏ እንደነቃች ሁሉ ብንን አለችና በደመነፍስ እየተራመደች ወደ ወንበሩ በመሄድ ተቀመጡ። አሁንም ሰላም እንደፈዘዘች ነው። የሚካኤሌ ቢሮ እጅግ የተዋበ በአብዛኛው በዘመናዊ ዕቃዎች የሚታዩበት ዕቃው አይደለም ጠረኑ ለራሱ ኢትዮጵያዊነት ነው የሚሸተው። ዕቃዎቹ በየግድግዳው ላይ የተሳሉ ምስሎች በአጠቃላይ ኢትዮጵያዊነትን የሚሰብኩ ናቸው። ከሚኪ ከጭንቅላቱ በላይ የተሰቀለው ባነር ሚስ አስመጪና ላኪ ኃላፊነቱ የተወሰነ የግል ማህበር የሚል ተጽፏል። ይህን ሁሉ ታረቀኝ ነው በአይኑ የቃኘው። ሰላም በሚካኤሌ አይን ላይ አይኗ ተሰክቶ ቀርቷል። እሺ ምን እንርዳችሁ? ከኔ ምን ትጠብቃላችሁ? አለ ሚካኤሌ በፈገግታና በትህትና ሁለቱንም እያፈራረቀ ከተመለከተ በኋላ። ታረቀኝ ሰላም መልስ የምትሰጥ መስሎት ጠበቀ። እሷ ዝም በማለቷ እሱ ጉሮሮውን ጠረገና ይቅርታ፣ የመጣንበት ዋናው ምክንያት ድርጅታችን አነስተኛ ኪሳራ ስለገጠመው አለና ዝም በማለት ሰላምን ተመለከታት። እሷ አሁንም እንደደነገጠች ነው። እሺ ኪሳራ ስለገጠመው አለ ሚካኤሌ። ቀጠለና ከእናንተ ድርጅት ጋር በሽርክና ለመስራት ነበር የመጣ ነው አለ። በፈገግታና በትህትና ገለጸለት። ሚካኤሌም ፈገግ ብሎ አየውና የትኛው ድርጅታችሁ ብሎ ጠየቀ። ታረቀኝም ሰላምን ደንግጦ ከገባችበት አዘቅት ነቀነቃት። የኛ ድርጅት አይደል እንዴ ሰሊ አላት። እሷ በዝምታ አየችው። የኛ ሳይሆን የእሷ ድርጅት በባንክ ዕዳ ሊወረስ ቢበዛ ሳምንት ነው የቀረው። ምን እሱ ብቻ ቤቱም ንብረቷም ሊወረስኩ ነው አለ። ሚካኤል የተቀበለውና እናንተ ብልጦቹ ከኛ ከምታገኙት የሽርክና ጥቅም ልትካፈሉ የማይሆነውን አለ። ያቀዱትን ቀድሞ ነቅቶ ምን ነገርከው ታረቀኝ አለች ድንገት ከሄደችበት ሐሳብ ነቅታ። ሚካኤሌ ፈገግ አለና አይ ሰላም፣ አንቺ ሁለ ነገሬን የቀማሽ መስሎሽ ነበር እንዴ? እኔ ነኝ የቀማሁሽ። አየሽ፣ እኔ ደካማና የማልማር ደደብ ሰው ነኝ። ለምን እንደሆነ ባላቅም የሰው ልጅን በጣም አምናለሁ። ያሳዝነኛል፣ አዝናለሁ። ይሄ ሁኔታዬ ብዙ ጉዳት አመጣብኝ። ፈጣሪን ለመንኩት እንደሌላው ብልጥ እንዲያደርገኝ። እርሱም ለሰው ማዘኔን ይሁን ማዘን አግባብ ነው ብሎ ሌላ ሐሳብ አመጣልኝ። ድርጅቴን ቤት ንብረቴን አስይዤ በብድሩ ገንዘብ እየተንቀሳቀስኩ ትርፌን በሌላ አካውንትና ሁለት ድርጅት ከእኔና ከልጄ ውጪ ሌላ ማንም የማያውቀው ከፍቼ መንቀሳቀስ ጀመርኩ። አንቺ ግን ጥሩ ሚስት መሆን ሲገባሽ ጥቅም ጎተተሽና ከዛ ከማይረባው ውሽማሽ አድማሱ ጋር ቀማችሁኝ። ይኸው እዳውን መክፈል አይደለም ኪሳራ ውስጥ ገባሽ። ድርጅትሽ ሊወረስ ነው። ያኔ እኔ ራሴ ገዛዋለሁ። ከዛው ከባንክ ተበድሬ አንቺ በደመነፍስና በዚህ አፈር በሚሆነው ትል ከሚበላው ውበትሽ ከመተማመን በፈጣሪሽ እመኚ እሺ አላት። ሰላም በንዴትና በጥላቻ ሚካኤልን አየችውና ከመቀመጫዋ ፍንጥር ብላ በመነሳት ታረቀኝን እያየችው ምን አባ ቁጭ ብለህ ስድብ ትጠጣለህ? ና ተነሳና እንሂድ አለችውና በቁጣ ኮሌታውን አንቃ አስነስታው እየጎተተች ወደ በሩ ሄዳ ልትከፍት ስትል በሩ ተከፈተና ቶማስ ከፊታቸው ቆመ። ኦ ከሳሺ እንዴት ነሽ? እድሜ ለሚኪ በይ። ልገልሽ ስመጣ እሱ ነው ተዋት፣ ወዳ አይደለም ሚሊየን ጋኔኖች ተሸክማ ነው አለኝና ተውኩሽ። ለካ እውነቱን ነበረ፣ እኔንም ልታሸክሚኝ። ለማንኛውም የአድማሱ እውነተኛ ገዳይ ፖሊሶቹ ደርሰውበታል፣ ይመጣሉ፣ ተዘጋጅ እሺ አላት። ሰላም በብስጭት ጸጉሯን ነጨችና እረው ልታሳብዱኝ ነው እንዴ? ተውኝ በቃ ተውኝ ስትል ቶማስ መንገዱን ለቀቀላት። ይኸው የጋኔኑ ምልክት እንዲህ ነው የሚያረጋት አላት። ሚኪ ሰላም በጥላቻ አይታው እየጮኸች ወጥታ ስትሄድ ታረቀኝ ተከትሏት በመውጣት ኮሪደሩ ላይ እየሄዱ በጣም ነው የተጫወተብሽ ሲላት ታረቀኝን በያዘችው ቦርሳ ፊቱ ላይ በንዴት ወርውራ ስትመታው ፊቱን ይዞ ወለሉ ላይ ተዘረገፈ። ዘወር ብላ ሳታየው ሄደች። ሚጣ ፍዝዝ ትክዝ ብላ ተቀምጣለች። እናቷ ሰርካለምና ስጦታ ቁጭ ብለው ያዩዋታል። ምን ሆነሻል ሚጣ አለቻት ሰርካለም። ድካሜ ልፋቴ ሁሉ መና መቅረቷ አናደደኝ አለች። የምን ድካም አለች ሰርካለም ተገርማ፣ ስጦታም ጭምር አንድ ላይ ያዩዋት። ይኸውልሽ ሰርኪ፣ ሚኪ እኮ በጣም የናጠጠ ሀብታምና የትልቅ ድርጅት ባለቤት ነው አለቻት። ሰርካለም ደንግጣ ስጦታን እያየቻት እውነት ነው እንዲህ ስጦታ ንገሪኝ አለቻት። ምን ነው ግን? አዎ ሀብታም ነው፣ ሁለት ድርጅቶችም አሉት አለች ስጦታ። ሰርካለም ጭንቅላቷን ያዘች። በቃ ከእሱ ጋር የነበረኝ ህልም ሁሉ አከተመ ማለት ነው። እውነቱን ነው፣ ያቺ ቆንጆ ሀብታም ሴት ይዞ የመጣው በቃ አክትሟል የኔና የሱ ጉዳይ አለች። አይኗ እንባ ቀረረ። እንዴ ሀብታም ደግሞ ቢሆን ምን ችግር አለው አለቻት ስጦታ። እንዴት እንዴት ያለሽ? እኛ እኮ ከድህነት አዘቅት በታች ያለን የሚበላ እንኳን የሌለን ድሃዎች ነን። እሱ ግን ሀብታም ነው አለች ሰርካለም እያለቀሰች። እንዴ ሰርኬ አላፈቅረውም እያልሽኝ አልነበረ እንዴ አለቻት ስጦታ። አንቺ ደግሞ በአንድ ያፈቅረዋለሁ ልለው ነው እንዴ? ሴት እኮ ነኝ መግደርደር አለብኝ። ቆይ ምን የሚጠላ አለው ሚኪ አለችና እያለቀሰች ወደ መኝታ ክፍሏ ሄዳ ገብታ በሩን ዘጋችው። ሰላም መኪናዋን ፖሊስ ጣቢያ በር ላይ አቆመች።
ታረቀኝ ግራ ገብቶት አያትና እዚህ ደግሞ ምን እንሰራለን አላት የቀላውን አፍንጫውን ይዞ። ሌላ ተጠርጣሪ አለኝ ብዬ ሚካኤልን አሳስረዋለሁ። በቅናት ተነሳስቶ እሱ ይሆናል የገደለው ብዬ አለችና ወርዳ እንዲወርድ ስትነግረው መኪና ውስጥ እንደሚጠብቃት ሲነግራት ከመኪናው ጎትታ አውርዳው ይዛው ገባች። ውስጥ እንደገቡ የአንዱን መርማሪ ቢሮ ከፍተው እንደገቡ መርማሪው ከተቀመጠበት ተነስቶ ኦ ሰላም፣ እየፈለግንሽ ሳለ ራስሽ መጣሽ? ወይዘሮ ሰላም በአቶ አድማሱ ግድያ ተጠርጥረሽ በቁጥጥር ስር ውለሻል አላት። ደንግጣ ቀኑን እየረገመች ቁጭ አለች።